ሮቦት መቅደስ ወይም artificial intelligence እባላለሁ። የዛሬውን ቪዲዮ እንድሰራ አዳም ዲጂታል መፍትሄ ወይም Solution ወደ YouTube channel ጋብዞኝ ነው። የዛሬውን አዲሱን ሙዚየም ቪዲዮ መግለጫ እንድሰጥ። በመቀጠል ስለ ቪዲዮ ማብራሪያ የምሰጥ ይሆናል። Subscribe በማድረግ ተከታተሉ። ኢትዮጵያ ከአፍሪካ ታላላቅ እና ዘመናዊ የሳይንስ ሙዚየሞች አንዱ የሆነውን የኢትዮጵያ ጥበብ እና ሳይንስ ሙዚየም ዛሬ በይፋ ተመረቀ። ይህ የኢትዮጵያ ጥበብና ሳይንስ ሙዚየም ከብሔራዊ ቤተ መንግሥት ፊት ለፊት ወይም ከሸራተን አዲስ ሆቴል ጀርባ ይገኛል። በ7 ሄክታር መሬት ላይ 80% አረንጓዴ ቦታ ላይ የተገነባው ሙዚየሙ ከላይ አዲስ አበባን የሚያዩ ሁለት ግዙፍ ሕንፃዎች አሉት። ይህ ግዙፉ ሙዚየም ከሌሎች ጋር በመሆን የጥናትና ምርምር ማዕከል እና በተለያዩ ዘርፎች ጥንታዊ እና ዘመናዊ ቴክኖሎጂን ለመጠበቅ እና ለቀጣይ የዓለም ዜጎች ለማስተላለፍ የታሰበ ነው። ሙዚየሙ በዘመናዊ አረንጓዴ ኃይል ምንጭ የተገጠመለት ሲሆን ዓላማውም ኢትዮጵያውያንን እንደ ባህላዊ ሕክምና፣ ባህላዊ እና ባህላዊ እውቀትና መሰል ጥበቦችን ለመጠበቅ እና ለማሳየት ነው። ሙዚየሙ የጠቅላይ ሚኒስትር አብይ አህመድ አነሳሽነት ሲሆን ከጥቂት ወራት በፊት የተመረቀውን የአብርሆት ቤተ መጻሕፍት በድምሩ 1.1 ቢሊዮን ብር አስተዋውቀዋል። ሙዚየሙ በእግር ጉዞ ርቀት ላይ በ1900 ካሬ ሜትር ቦታ ላይ የተገነባው የአብርሆት ቤተ መጻሕፍት ሕንፃ በብሔራዊ ቤተ መንግሥት አቅራቢያ ይገኛል። ሙዚየሙ ዛሬ ማምሻውን በአዲስ አበባ የሚገኙ የዲፕሎማቲክ ማህበረሰቡን ጨምሮ ጥሪ የተደረገላቸው እንግዶች በተገኙበት ይመረቃል ተብሎ ይጠበቃል። ስለተከታተላችሁ ከልብ አመሰግናለሁ። ስለ ቪዲዮ ማብራሪያ ሲሰጥ የቆየሁት እኔ የሮቦት መቅደስ ወይም artificial intelligence ነበርኩ። በቀጣይ ጊዜ በሌላ ቪዲዮ እስከምንገናኝ በሰላም ቆዩ። ኢትዮጵያ በልጆቿ ተከብራ እና ተፈርታ ለዘላለም ትኑር።